ሌላ ወደ ጉዳያችን እንመለስና የዜግነት ፖለቲካ አራማጆች እኩል መብት ያላቸው፣ ይቺ ሀገር የሁሉም ብሔር ብሔረሰቦች ናት እና እኩል መብት ያላቸው የ80 ብሔር ብሔረሰቦች ሀገር መሆኗን በዘነጋ መንገድ ራሳቸው እንደ አንደኛ ዜጋ፣ እንደ አውራ ፓርቲ፣ እንደ ኢትዮጵያዊነት ሰጪና ከልካይ የሚቆጥሩበት ነገር በራሱ ስህተት ነው። አንዱን እንደ አውራ ብሔር ሌላውን ደግሞ እንደ መጤ፣ እንደ አናሳና ማሟያ አድርጎም የመቁጠር ነገር አለ። የብሔር ብሔረሰቦችንም ጥያቄ የጎጥና የጎሳ ፖለቲካ በሚል ማናናቅና ማጥላላት፣ ጉዳዩን ራሱ የራሳቸው ጉዳይ አድርገው ወደ መፍትሄው ከመምጣት ሲገባቸው የሌላ ጉዳይ አድርገውት 80 የሚሆኑ ብሔር ብሔረሰቦችን አዲስ አበባ ላይ ቁጭ ብለው የሚያዩበት መነጽር በራሱ ትክክል አይደለም። ከዚህ ነው ችግሩ የሚመነጨው የሚል ሂስ ይሰጣልና እዚህም ላይ ሀሳብ ይኖሮታል ብዬ አስባለሁ።
በመጀመሪያ የዜግነት ፖለቲካ የሚያራምዱ ሰዎች እንደዚህ ያደርጋሉ፣ እንደዚህ ያደርጋሉ የሚለው ክስ እነዛኞቹ የሚከሱት
ክስ አይደለም፣ ሂስ ነው፣ ትችት ነው።
ትችትም አይደለም፣ ትክክለኛ ትችትም አይደለም። በመጀመሪያ እኔ ራሴን ሆኜ ስነግርህ እኔ የዜግነት ፖለቲካ አራምዳለሁ ስል ስለቆምኩበት ስለማራምደው ፖለቲካ፣ ማለትም እኔ በጎጥ አልደራጅም፣ እኔ በሀሳብ ነው የምደራጀው ብዬ ስል ሌላው ሰው መደራጀት አይችልም እያልኩ አይደለም። ሌላ ሰው መደራጀት መብቱ ነው። ግን የተደራጀበት ነገር ልክ አይደለም ማለት ደግሞ መብቴ ነው።
ግን ደግሞ አንደኛ ነኝ ብላችሁም ደግሞ ማለት የለባችሁም።
በመጀመሪያ ደረጃ ስትወዳደር አንደኛ ነኝ ለማለት ማፈር የለብህም። አንደኛ ነኝ ማለት ትችላለህ። ከዛ በተረፈ ግን የኢትዮጵያዊነት ሰርተፊኬት ሰጪ ነሺ ምናምን የሚባል የለም። የት ነው ቆይ እኔ አሁን እኔ እማቀነቅነውን ሀሳብ ወይም ደግሞ ከኔ ጋር ይህንን ሀሳብ የሚያቀነቅኑ ሰዎች የት መታችሁ ነው የኢትዮጵያ ሰርተፊኬት ውሰዱ ያልነው? በመጀመሪያ ደረጃ መቼ ነው ያልነው?
ያለውን ነባራዊ ሁኔታ ግምት ውስጥ አትከቱም። አሁን ያሉት 80
ነባራዊ ሁኔታ በአንጓ አንጓ እንመለስ። በመጀመሪያ ደረጃ ማን መቼ ነው የኢትዮጵያዊነት ሰርተፊኬት እንሰጣለን ብለን ያልነው? የት ነው ያልነው? የትም ቦታ ተብሎ አያውቅም። ግን እዛ ቦታ የቆሙ ሰዎች የኢትዮጵያዊነት ሰርተፊኬት ሰጪና ነሺ ናችሁ ይለዋል። ምን ታደርጋለህ? አሁን አንተ ፓስፖርት ትሰጣለህ አትሰጥም ብሎ አንዱ ቢከስ የት ብለህ ከመጠየቅ ውጭ ምን ታደርጋለህ? አታደርግም። እኛ እንደሱ ብለን አናውቅም። ግን
ልትሉ አትችሉም እኮ በነገራችን ላይ ቃል በቃል እኛ ሰጪ ነን ልትሉም ወይም ደግሞ የራሳችሁን የሆነ የኢሚግሬሽን መስሪያ ቤት ከፍታችሁ ልትሉ እኮ እንደማትችሉ ይታወቃል።
በ action ም ልንል
Contextually ግን
Contextually ም ብለን አናውቅም። ግን ይኸውልህ እነዚህኞቹ ይሄ ቡድን ሁልጊዜ ለራሱ አንድ ማንጸሪያ ይፈልጋል።
እናንተም ማንጸሪያ ትፈልጋላችሁ። ይሄ እኮ ነው ችግር የሆነው በኢትዮጵያ ፖለቲካ ውስጥ። እናንተም ይሄኛውን ብሔርተኛ የምትሉትን ወገን ስታሄሱትና ማለት አንድ ሀገር ነው ያለን፣ የሆነ ለመተራረም በሚመስል መልክ ልክ እናንተ ያኛውን በምትከሱበት መነጽር እሱም እናንተን በዛው መነጽር ነው የሚከሳችሁ እኮ ነው ጉዳዩ።
አይደለም ይኸውልህ፣ ክስ አሁን ይኸውልህ ሀሳቡ ላይ እኔ ማንም ሰው በፈለገው መንገድ በፈለገው አስተሳሰብ መደራጀት ተቃውሜ አላውቅም፣ በብሔርም ጭምር ማለት ነው። እኔ ቢፈልግ በሃይማኖትም ቢደራጅ ብዙ ችግር አይደለም።
በብሔር የተደራጁትን ተቃውሞ አያውቁም። ይሄ በብሔር የተደራጁ ብዙ article ኦቹን ስመለከት
ሀሳቡ ልክ አይደለም ማለት መቃወም አይደለም። ሀሳቡ እኮ ልክ ከሆነ እኮ እኔ እዛ ገባለሁ። ሀሳቡ ልክ ስላልሆነ ሌላ ሀሳብ ውስጥ ገብቻለሁ። ለምሳሌ ይሄን ጫማ አልወደውም ስትል ይሄ ጫማ ሌላ ሰው አያድርገው ማለት አይደለም። አንተ አትገዛም ማለት ነው። ሰው እኔ አልገዛሁትም ያንን ሀሳብ። እኔ ፖለቲካ መራመድ ያለበት በሀሳብ ነው ብዬ ነው ማምነው። ስለዚህ በብሔር ፈልጌ አልደራጅም እንጂ ብሔር ስለሌለኝ አይደለም። በሀሳብ ነው የምደራጀው። ስለዚህ የዚህ አይነት ሀሳብ ካላቸው ጋራ ነው የምበረው ብዬ ነው።
ግን ሀሳቡን አለመደገፍ ማለት መቃወም አይደለም አሉኝ እንጂ በዚህ አጋጣሚ ልነግሮት ፈልገው ብዙ መጣጥፎትን እከታተላለሁ በሚገባ፣ ለዚህ ቃለ ምልልስ ብዬ ሳይሆን በደንብ ስለምፈልገው ማለት ነው። እና ብዙ መጣጥፎትን ስመለከት በሆነው አጋጣሚ በአንድ paragraph ም ብትሆን ይህንን ብሔርተኝነት ሳይሸነቁጡት አልፈው አያውቁም። እና
ይሄ ማለት ምን ማለት ነው? የራሴን መስመር እያጠናከርኩ ነው ማለት ነው።
ከፍ አይልም ከዛ
አይልም። ከዛ በተረፈ ግን ለምሳሌ እኔ የዚህ ብሔር በብሔር ተደራጅተህ ነው ምናምን ብዬ አብሬ ለመሆን የምጠየፈው ወይም ደግሞ ሰላም የማልለው ስልክ የማልደውልለት ምናምን ሰው የለም። እኔ ለምሳሌ ከኢህአዴግ አባል ድርጅቶች ከማንኛቸውም ጋራ የፈለግካቸው ጋራ መልካም ግንኙነት አለ።
ለዚህ እኛ አንደኛ ነን፣ እኛ አንደኛ ነን ለሚለው ጉዳይ እንደ ማጠናከሪያ የሚያቀርቡ ሀያሲያን አንድነት ከመድረክ ሲገነጠል እንደ ትልቅ መለያ አጀንዳ አድርጎ ሲሟገት የነበረው ራሱን እንደ አውራ ፖለቲካ ፓርቲ አድርጎ በመቁጠር በሀብት ምንጭም ሆነ በሰው ኃይል ከሌሎች አባል የብሔር ድርጅቶች የጎለበትኩ ነኝ ብሎ በማመን በሁሉም ጉዳዮች ላይ በአመራርም ሆነ በሀሳብ የበላይነት እንዲኖረው መፈለጉ ነው አንዱ የመለያ ምክንያቱ ይላሉና ይህን እንደ አስረጂ ይጠቅሳሉ።
ለምን በዚህ
ልክ አይሆኑም? በዚህ
በአመራር ውሸት ነው፣ በሀሳብ ግን እውነት ነው። በአመራር ግን ብለን አናውቅም። ለምሳሌ አንድም ቀን አንድነት በመድረክ ውስጥ አመራር ካልሆነን ብሎ ቡራ ከረዩ ብሎ አያውቅም። አንደኛ አመራሩ ቀጣይነት ባለው ሁኔታ በብዙ ለረጅም ጊዜ አመራሩ ብቃት ባለው ሰው ይመራ ብለን እናውቃለን። አመራር እንሁን ብለን እንኳን ተከራክረን አናውቅም። በተራ እንኳን አመራር ሲሰጥ ፍላጎት አናሳይም። በሀሳብ ግን የበላይነት መመራት አለበት ብለን እናምናለን። ግጭቱም የነበረው ግን በሱ አልነበረም። ከዛ በተረፈ ግን ግጭቱ
ያ ድብድብ አሁን ከሀሳብ የበላይነት ጋር ተያይዞ ነው የመጣው።
ከመድረክ ጋር ድብድብ አልነበረም።
እርስ በርስ የነበረው ድብድብ አንድ ጉባኤ ላይ እርስዎ መጽሐፎት ላይ ኢቲቪ ቀርጾ
ከመድረክ ጋር ድብድብ ከመድረክ ጋር አይደለም። እሱ አንድነት ከአንድነት ጋር የእርስ በርስ ነው።
የእርስ እሺ፣ ሌላ ቀደም ሲል ራሳቸውን እንደ አንደኝነት ወስደው የዜግነት ፖለቲካ አራማጆች ያለውን ነባራዊ ሁኔታ አያዩትም፣ የመናቅ፣ የማጣጣል፣ የማጥላላት ዘመቻ ውስጥ ይገባሉ የሚል ነገር ተነስቷልና ከእሱ ጋር አያይዘው እንዲያዩልኝ የምፈልገው አንድ አንቀጽ ከመጽሐፉ ላይ አይቻለሁ። ምን ይላል? የብሔር ብሔረሰብ ሕዝብ ማለት የሚለውን አንቀጽ 39 ህዝባር 5ን ትርጉም ይዘረዝራሉ። ሰፋ ያለ የጋራ ጠባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያላቸው፣ ሊግባቡበት የሚችሉበት የጋራ ቋንቋ ያላቸው፣ የጋራ ወይም የተዛመደ ህልውና አለን ብለው የሚያምኑ፣ የስነ ልቦና አንድነት ያላቸውና በአብዛኛው በተያዘ መልክዓ ምድር የሚኖሩ ናቸው። ይህንን ጠቅሰው ሲያበቁ ቅጥ አምባሩ የጠፋበት ትርጉም ሲሉ ያጣጥሉትና ይህን ትርጉም ይዘን ለዚህ የሚሆን ስብስብ ማግኘት ከፈለግን የኮንዶሚኒየም ነዋሪ፣ በአንድ ጦር ካምፕ ለረጅም ጊዜ የሰፈረ ወታደር ወይም ወዛደር ይህን መስፈርት ሊያሟላ ይችላል ብለው ጠቅሰውታል። እንዴት፣ በምን መልኩ? ለምሳሌ አንድ የኮንዶሚኒየም መኖሪያ ቦታ ላይ የሚኖሩ ሰዎች መለያ ባህሪያቸው የሚያገናኛቸው እጣ ነው። ወታደርነትና ወዛደርነትም ራሱን የቻለ መስፈርት አለው እንጂ እዚህ ጋር ከተጠቀሱት መለያ ባህሪያትና ለብሔር ብሔረሰብና ሕዝብ የተሰጡት ትርጉም በእውነት ይህንን ይገልጻል? ቀደም ሲል እንዳልኩት ጥላቻ ካልሆነ በስተቀር ወይም ብሔር ብሔረሰብን ዝቅ ከማድረግ ከማናናቅ የመጣ ነው የሚሉ ሰዎች ልክ አይሆኑም በዚህ ትርጓሜዎት?
ፍጹም ሊሆን አይችልም።
እንዴት እስኪ ይሆናል? እስቲ አሁን የኮንዶሚኒየም ነዋሪን ከዚህ ህገ መንግስት አንቀጽ ጋር ያስረዱኝ።
ሶስቱን አምጣ፣ በተራ በተራ አንብባቸው። በተራ
በተራ ሰፋ ያለ የጋራ ጠባይ።
ሰፋ ያለ የጋራ ጠባይ፣ ኮንዶሚኒየም ውስጥ ያሉ ሰዎች የጋራ ጠባይ አላቸው።
ምን አይነት የጋራ ጠባይ ላይኖራቸው አይችልም? እንዲሁ በሩን ዘግቶ ነው የሚኖረው።
በሩን ዘግቶ አይደለም የሚኖረው። ሰፈራቸው ውስጥ ግቢያቸውን አጥረው
እሺ፣ ሰፋ ያለ የጋራ ጠባይ የሚያንጸባርቅ ሰፋ ያለ ባህል ወይም ተመሳሳይ ልምድ አላቸው።
አዎ።
እንዴት?
እዛ ጋር አብረው በሬ ያርዳሉ፣ እዛ ይሰበሰባሉ፣ እድር አላቸው፣ ማህበር አላቸው። እዛ ውስጥ ያደርጉ እየቆዩም ያዳብራሉ።
እየቆዩ ያዳብራሉ ሳይሆን አንድ አይነት ልምድና ባህል የተለያየ ሰው እኮ ነው እዛ ውስጥ።
ያዳብራሉ። አዎ፣ ባህል ያዳብራሉ። የተለያየ ሰው ይኖር፣ እዛ ያሉት አንድ ሰው ናቸው።
ገብቶኛል። ከተለያየ ቦታ የመጡ የተለያየ ባህል
የትም ቦታ ይምጡ። ከዛ በኋላ እዛ ሰፈር ሲኖሩ የዛ አካባቢ ባህል ያዳብራሉ። ለምሳሌ እኛ መርካቶ የምንኖርበት ሰፈር ውስጥ ከተለያየ ቦታ አዎ።
የጋራ ቋንቋ አላቸው? እንዴት?
ይናገራሉ፣ አማርኛ ይናገራሉ ብዙዎቹ።
ይሄ ነው እኮ ምሎት። በሌላም ቋንቋ የሚናገሩ እርስ በርስ አማርኛ ጆሮአቸውን እንትን ቢሉት የማይሰማ አለ አማርኛ።
ይለምዳል። ኮንዶሚኒየም ውስጥ ከቆየ ይለምዳል።
እሺ፣ ግን
ከዛ እነዚህን በደንብ አርመህ ስትጨርሳቸው፣ በነገራችን ላይ ጦር ካምፕም ያለው ሰውዬ መጀመሪያ ሲናገር ምንም አይችልም ነበር። አማርኛ ይለምዳል። ምንም አጠራጠር።
አማርኛ የመልመድ ግዴታ አለበት ወይ?
የመልመድ ግዴታ የለበትም። እኔ አሁን እሱ ይላል እንደሱ አይልም። ይኸውልህ እዛ ውስጥ የሚኖሩ ሰዎች አንድ የጋራ ነገር ያዳብራሉ። የጋራ አሰራር፣ የጋራ ነገር ያዳብሩና ያንን definition
አሁን እኮ የጽሁፉ ብቻ ሳይሆን የንግግሩ እንደምታም የሚወስደው ግዴታው አይደለም። እኔ እዛ ጋር ጉራጌኛ ተናጋሪ ሆኜ ጉራጌኛ ተናጋሪ ጎረቤት ካለኝ ይበቃኛል ብዬ ልቀመጥ እችላለሁ።
ይኸውልህ የማትችለው ለምን መሰለህ? ለመኖር ሰፋ ያለ እንትን ለመኖር ስትወጣም ስትገባም፣ ለምሳሌ ከኮንዶሚኒየም ወጥተህ በጉራጌኛ ታክሲ አያዝ። ስለዚህ እየለመድክ ትመጣለህ። ሄደህ የጦር ካምፑንም መውሰድ አለብህ። ሁሉንም ነው ማየት ያለብህ። ጦር ካምፕ ውስጥ ያሉትን ሰዎች መጀመሪያ ህዝባዊ ሚሊሻ ተሰብስቦ ሲሄድ ከተለያየ ቦታ የተለያየ ቋንቋ የሚናገሩ ሰዎች ነበሩ። ከዛ ግን እየቆዩ ሲመጡ assimilated እየሆኑ እየተናገሩ እየተናገሩ ይመጡና መጨረሻ ላይ ሚሊሻዎቹ ወደ ቤታቸው ሲመለሱ ብዙዎቹ የጋራ የሆነውን ቋንቋቸውን አማርኛ ለምደው ይመጣሉ።
የጦር ካምፑ እንኳን እሺ፣ እንደው የጦር ካምፑ ወዛደርነትም በነገራችን ላይ ወዛደርነት ገባ ወጣ የሚሉበት ነው። ብዙ ጊዜ የሚኖሩበት አይደለም አይደል? ገባ ወጣ የሚሉበት ነው፣ ጊዜያዊ ነው። ግን ኮንዶሚኒየምም ቢሆን የጦር ካምፑ እንኳን ይሁን የተለመደና ኮንዶሚኒየም ቅርብ ጊዜ የመጣ ጉዳይ ነውና ገና research ተሰርቶ በዚህ ደረጃ የጋራ ባህል የሚያዳብሩበት
ኮንዶሚኒየምም ቢሆን ባለፉት 10 ዓመታት የነበሩ ኮንዶሚኒየሞች ውስጥ ያሉትን ሰዎች ስነ ልቦናቸውን ሄደህ ብታጠና በቃ ተመሳሳይ ነው። እንዴት behave እንደሚያደርጉ፣ ኮንዶሚኒየም ውስጥ እንዴት መኖር እንዳለባቸው፣ የዛ ባህል ምን እንደሆነ፣ ለምሳሌ እንደ ድሮ ዝም ብሎ እንደፈለጉ በግ ማረድ እንደማይቻል አውቀው በግ ከእንትን ገዝተው የሚመጡ እንደዚህ ያሉ እየለመዱ ይመጣሉ።
እርሱ ግን ሌላ ምሳሌ አጥተው ነው ወይ ኮንዶሚኒየምን መጥቀስዎት?
እንዴ እኔ ያገኘሁት ምሳሌ ነው። ሌላ ካለ ደግሞ አንተ መጽሐፍ ስትጽፍ ትጨምርበታለህ። ይኸውልህ በመጀመሪያ ደረጃ የዚህ ሀሳብ definition ኑ አንደኛ ሶስት ለተለያዩ ነገሮች ብሔር፣ ብሔረሰብና ሕዝብ ለተባለ ነገር አንድ definition ነው የተሰጠው። አንድ። ስለዚህ ለሶስት ቃል አንድ definition መስጠት ትክክል አይደለም። ይሄ ቃል በዚህ ትርጉም እንሂድ ካለን፣ ይሄ ቃል ለሕዝብ ካገለገለ፣ ለብሔረሰብ ካገለገለ፣ ለብሔር ካገለገለ ለኮንዶሚኒየም ነዋሪም ያገለግላል። 100% ላይ ያገለግል እንኳን ቢችል fit ያደርጋል ማለት ነው። በመጀመሪያ ደረጃ አንድ አካባቢ የሚኖሩ ሰዎች ማለት ሁሉም አንድ አይነት ይናገራሉ ማለት አይደለም። ህዝቦች ነን የሚሉት ራሱ even አሁን ለምሳሌ ጉራጌ ሲባል፣ የጉራጌ ህዝብ ሲባል አሁን ብዙ ሰው የሚያውቀው ጉራጌኛ አንድ ቋንቋ ነው የሚመስለው አይደል? ጉራጌ ውስጥ ግን 11 ቋንቋ አለ። ስለዚህ አንደኛው ደግሞ ከአንደኛው ጋር የማይግባባ ጭምር ማለት ነው። ስለዚህ የጉራጌ ህዝብ ብለህ አንድ ነው ልትል አትችልም፣ የተለያየ ቋንቋ ስለሚናገር። ስለዚህ definition ኑ በራሱ ቅጥ አምባሩ የጠፋ ነው ማለት ነው።
የጉራጌ ህዝብ ሳይሆን በቋንቋቸው ተለያይተው ቤተ ጉራጌ ይሏቸዋል።
አዎ፣ ግን ህዝብ ቆጠራ ላይ ቤተ ጉራጌ ተብሎ ነው የሚቆጠረው?
ጉራጌ ተብሎ ነው የሚቆጠረው። ቤተ ጉራጌ ተብሎ ነው የሚቆጠረው።
አይቆጠርም። ጉራጌ ተብሎ ነው የሚቆጠረው። ሰባት ቤት ጉራጌ ተብሎ ይቆጠራል።
ቀቤና ቤተ ጉራጌ ተብሎ ይቆጠራል።
አይቆጠርም። ቀቤና ቀቤና ተብሎ ነው የሚቆጠረው ከዛ በኋላ እዣ እንደጋኝ ምናምን ተብሎ ነው የሚቆጠረው።
እኮ። ጉራጌ አይደለም ማለት ነው። ቤተ ጉራጌ ቀቤና ቀቤና ተብሎ ይቆጠራል። ማረቆም ማረቆ ተብሎ ይቆጠራል።
አዎ፣ ግን ጉራጌ አይደለም ማረቆ።
ጉራጌ አይደሉም፣ ቤተ ጉራጌ ናቸው።
ሌሎች ጉራጌዎች ናቸው። ሰባት ጉራጌ የሚባሉ።